ሳያገቡ ወልደው ሁሉም እንደነሱ መሰላቸው። ይቅር ይበላቸው። ነውረኛ ባለጌ ሁሉ ባለጌ ይውላለች ሀይሚቴ። እንግዲህ ያው ሳያገቡ ወልደው ሁሉም እንደነሱ መሰላቸው። ይቅር ይበላቸው። አሚን። ነውረኛ ባለጌ by the way ሀይሚዬ ያው አንዳንድ እህቶቼ ደግሞ ሀይሚዬ እንዴ ለተንቢ መልስ መልሳለች ለምትሉት ማለት ነው፣ you know my voice, yeah. ከዚህ በፊት አትሳደቡ፣ ስድብ ነውር ነው፣ ተቃወሙ ምላችሁ ማለት ነው። ደህና subscribe ይዛችሁ ዛሬም ግን ያው እንደ ዛሬ አመቱ ማለት ነው። የዛሬ አመት አብርሽ ሩታ ሰው እኮ ምንድነው change of change ባህሪያችሁ the same። በጣም እያፈርኩባችሁ ነው ዩቲዩብ ያላችሁ። ለምን ጓደኞቼ ናችሁ። ለምን ያው በጣም ቆይቻለሁ ከእናንተ ጋር ከሰበር ዘና በፊት ማለት ነው። ግን ያው the same ህይወታችሁም እንደዚህ አይነት life ነው የምትኖሩት። እንደዚህ change የላችሁም እንዴ? Really እኔ አሁን ራሴን በቃ በጣም እንትን እያልኩ ነው ራሴን ያኔ ከእናንተ ጋር ሳወዳድረው እንዴ ያኔ የዛሬ ዓመት የምትሳደቡ ከሆነ፣ የዛሬ ዓመት በእነ አብርሽና በነ ሩታ ወሬ የምታሯሩጡ ከሆነ ዛሬ ላይ ህይወታችሁ ላይ change አድርጉ። አተዋቸው የቡታጅራ YouTuber ኦችን። ግን የእናንተ ህይወትስ የእናንተ life ስ? የዛሬ ዓመት የምታወሩትን ነው እኮ ዛሬ ዩቲዩብ ላይ የምታወሩት። የዛሬ ዓመት ማለት ነው። የዛሬ 2 ዓመት፣ የዛሬ 5 ዓመት እንዴ እኔ እየዞርኩ subscribe በማድረጋችሁ ሰዓት really ውን ነው እንዴ by the way ውዶቼ ማለት ነው። እዚህ ጋር እኔ I don't know። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ሰው ለመጣል እንዴት እንደሚሯሯጡ እያያችሁ ነው፣ ህዝቡ ማለት ነው እንዴት እንደሚሯሯጡ። ግን ማንም ማንንም አይጥልም። ለምን? ፈጣሪ ያነሳልና ውዶቼ፣ ገባችሁ? ከምንም በላይ ፈጣሪ ውደዳችሁ። ሰው ከንቱ ነው። ዛሬ ይጥላችኋል፣ ዛሬ ያነሳችኋል። በሀይሚ በብሩኬ በአብርሽ በሩታ more than ጥቃቅን YouTuber ኦች እኔ ዩቲዩብ ላይ ብቆይም እኔ ዩቲዩብም አልባልም። Really ውን ነው። በዚህ ቻናል ነው በደንቡ እየሰራው ያለሁት፣ እሱም በእናንተ ኃይል ማለት ነው። ግን ያው ሰው ላይ ይሰቀላለው፣ ብዙ ነገሮችን ያው discuss አደርጋለሁ ከብዙ ሰው ጋር። የእኔ ትልቁ message ብዙ ነገሮችን እቃወማለሁ፣ ውሸቶችን እቃወማለሁ። ስድብ ግን never። ይሄ ስድብ ሰው ላይ X ማድረግ like no። ከዚህ በፊትም የሚያውቁኝ ያውቁኛል። ግን ሰው ለመጣል እንዴ ቲክቶክ ላይ እኮ you remembers እኛ እነ ዲቦራ like like ተባብለው ሙሟቸው ነው ይሄን ቃላት ለመጣል እና በሆነ time ላይ በቴሌግራም ግቡ ይሄን ያክል ብር ትከፍላላችሁ ቲክቶክ ላይ ማለት ነው። እንደዚሁም እናታችን ሮማ እንደዚሁም እነ ዮኒ ማኛ በጣም ማለት ነው። እንግዲህ ያ ነገር ማለት በጣም ነውር ነው። አንድ ሴት እንደዚህ ልካ ኢንስታግራም ላይ ግቡ ሲባል ግን እንደ ዛሬ አልተካበደም። ሚዲያ ላይ እኛም አላወራ ነው። ኢንስታግራም ላይ እኮ እንዲህ እንከዋል እነ ምናምን እነ ምናምን እከሌ ንጹህ ናት ዲቦራ ምናምን ተብሎ ተወርቶ enough አለቀ። ሳምንትም አልተወራም። በብሩኬና በሃይሚ በአብርሽ በሁሉም ተውት። እኔ ዛሬ ላይ ስለ ብሩኬና ስለ ሃይሚ ነው 7 ወርም 8 ወርም እያየሁ ያለሁት። ግን ስንታችሁ በሬ ወለደ ያልታመመ ታመመ እያላችሁ ያልሆነ ነገር ተፈጠረ እያላችሁ ከዚህ በፊት ደግሞ ስለ ሃይሚና ስለ ብሩኬ የማታወሩ audience ም ያልሆናችሁ ምንም ያልሆናችሁ ዛሬ ላይ ከአንደበታችሁ ጥሩ ነገርስ ቀርታችሁ ብታመጡ ጥሩ ነገርስ ብታሰሙ። እዚህ ጋር የተንቢ የተናገረችው አንደኛ ስም አልጠራችም። እናንተ ግን መሀይም ስለሆናችሁ በትምህርት ጊዜያችሁ ከእናታችሁ ጋር እድር ቤት፣ ለቅሶ ቤት፣ መንደር መሄድ የለመዳችሁ ዛሬማ እነግራችኋለሁ። ስለዚህ እንደዛ ስለሆናችሁ ነው እንጂ የተንቢ እዚህ ጋር ስም የጠራችሁ የለም። በአንደበታችሁ ሀይሚ እያላችሁ ታወራላችሁ። ስም እየጠራችሁ ለምንድን ነው? ሳያጌን አልተማራችሁም። No learning። ለዚህ ነው ሀይሚቲ my sweet ተማሪ ዩቲዩብ ላይ እንደምታዩ ነው። ዩቲዩብ ላይ የአቦጊዳ ሽፍታ ናቸው። ዩቲዩብ ላይ ወሬ ማመላለስ really ውን እኔ እኮ ዩቲዩብ ላይ በጣም በጣም funny እየሆንኩ ነው የማወራው። ወላሂ ነው ውዶቼ። በእርግጥ ያናደኛል። ትናንትም እኔ በጣም ተናድጄ ነው ያለሁት። ግን እኔ ዩቲዩብ ስጠቀም አንዴ በአማርኛ በእንግሊዝኛ ቀሎች ነው። አሁን እኮ በየቤቱ እኔ ሌሊት ግርም ብሎኝ ከፈጅር በኋላ እያየሁ ነበር። በየቤቱ ልክ ቡና ላይ እንደተቀመጠች ሴት ለምን በመውለጃቸው ሰዓት ሳይወልዱ 29 ዓመታቸው፣ ሳያገቡ 30 ዓመታቸው፣ ያ ነገር አፍንጫቸው ላይ ወጣ ሊነስራቸው ማለት ነው። እያንዳንድሽ ድምፄን ታቁኛላችሁ፣ ትመጣላችሁ በ fake። በቃ ተዋቸው። እንዴ ቲክቶክ ላይ እኮ እንደዚያቸው ሙሟቸው ታየ like like ተብሎ እነሱ እንኳ ተትተዋል። እኔ በጣም ነው ያዘንኩት ውዶቼ፣ በጣም ይቅርታ ኃይለ ቃል እየተናገርኩ ነው። ለምን እኔ ዩቲዩብን ስጠቀም ለ funny ነው፣ በቃ good morning ላይ እያልኩ ነው፣ ለቀልድ ነው። ነገርን እንደዚህ ክርር አድርጌ እንደዚህ ሰው ለመጣል ሀይሚዬ she's smart, she's strong፣ ሁሌም ወደፊት ባለጌ ያለች ለምን እውነቷን ነው። ሌላው ደግሞ እኔ ኤፍሬም የተንቢ ወንድም ሴት ይዞ ቁጭ ብሏል። ልጅቷን በጣም ነው መወዳት። ምንድን ናት እሷ? እህቷ ናት፣ የእናት ልጅ ናት፣ እህቱ ናት። ተጋብቷል። ሰርግ ነው ምን አለ ሰርግ ይቅር፣ ተጋብቷል። ሽምግልና አላቸው የላቸውም። ስለዚህ እሷም የቤቷን ጎበና እንትን ብላ ነው by the way። ይቅርታ ውዶች፣ እኔ እንደዚህ አይነት ሀሜት ውስጥ ራሱ መግባት አልገባም እያልኩ ነበር። አላስችልም ብሎኝ ነው ማለት ነው። እኔ yesterday እኔ ከዚህ በፊት live ላይ ሄዳለሁ፣ ሰው ቤት ተሰቅዬ እናገራለሁ። ከዛሬ ስንት ወር ስንት ዓመት ስንት 6 ወር 7 ወር ማለት ነው። እነሱም ይሰሙኛል። እኔም ምለው ምንድን ነው ተቃዋሙ፣ በድራማው እንደፈለጋችሁ በሉ፣ ግን አትሳደቡ። እኔ ለሩታ ሩታን አትሳደቡ ብዬ እኔ ነበርኩ። ሁሉንም ማንም ቤት live ሲገቡ ተሰቅዬ እናገራለሁ። ለምን? ስድብ ሰው ስለማይቀይር፣ ጥፋት አለ ማያጠፋ ሰው ሁላችንም እናጠፋለን ብዬ ያኔ ይከራከራለሁ። ዛሬ ላይ ግን በእንደዚህ አይነት ስድብ መሀል ውስጥ መገኘት አልፈልግም። ለምን? Change of change ጓደኞቼ ናቸው ያውቁኛል። እኔም በድምፅ ሁሉም ያውቁኛል። Live የሚገቡት ግን እኔ አይምሮ መቀየር አለብኝ እንዴ። እነዛ አንዳንዱ ደግሞ I don't know ዩቲዩብ by the way ውዶቼ፣ ስለ ዩቲዩብ ልንገራችሁ። ዩቲዩብ ከቲክቶክ ችግር የለውም፣ ወዲያውኑ live ሲለቀቅ ያው እናመጣለን። ዩቲዩብ ላይ ግን live ገብተው የሚቀዱት የቡና ሱስ ያለባቸው፣ ከእናታቸው ላይ መንደር የለመዱ፣ ትምህርት ቤት ያልሄዱ፣ ስድብ ሰው live ሆኖ የሚሳደበውን ቀርቶ ቻናሉ ላይ የሚጭነው ምንድን ነው? አንደኛ ነገር ለጥቅም ነው እንዳይባል ለጥቅም አይደለም። 3 ደቂቃ 2 ደቂቃ 100,000 ቢታይ $2 አይቆጥርም። ለጥቅም አይደለም። Never። ይሄ disrespect ነው። ስድብን ማሸጋገር በቻናል ላይ ዩቲዩብ ከዩቲዩብ ደግሞ live የተቀዳ በፍጹም። እኔ አንድ ጓደኛዬ ወዲያውኑ የላከችልኝ live ናቸው። እዛ ቤትም በፊት ስለምሰቅል የዛሬ 5 ወር 6 ወር ማለት ነው፣ 7 ወር 8 ወር እና ስትለኝ ላ እኔ አልሄድም ብዬ አልሄድኩም። ርዕሱን አይቼ በዋትሳፕ ላይ አልገባውም። ለምን? ራሴ መቀየር አለብኝ። Change of change። ሁሌ ጭቅጭቅ፣ አመቱ ሙሉ ጭቅጭቅ። For what, for what? Life ኣችሁን አስቡ። ስለ ራሳችሁ ፕሮግራም አስቡ። አሁን የራሴ ፕሮግራሞች ብዙ ነገሮች አሉ እንዴ። ከሚዲያ ውጭ ስለ ራሳችሁ life አስቡ። የዛሬ ዓመት ጭቅጭቅ ምን አገባችሁ? ስለ ሀይሚስ ምን አገባችሁ? ስለ ዩቲዩበሮች ምን አገባችሁ? ይሄ disrespect ነው። ስለ ሰው ራሱ ይሄን ያክል ተጨንቃችሁ፣ ይሄን ያክል ተጠባችሁ ለምን ተቀየሩ? ትናገራ ትሳደብ። አንቺ ማነሽ? 30ና 40 subscribe ይዘሽ በራስሽ እንኳን በራሳችን confidence የለንም። ቪዲዮ እንኳን አንወጣም። የማንንም መናገር የለብንም። ማስታረቅ ከተቻለ እኔ ወላሂ ውዶች በዋትሳፕ ሲላክልኝ አይቼው አልሄድኩም። Live really ነው ከሄድኩ ግን እናገራለሁ። ገባችሁ? እኔ ደግሞ በቃ አልሄድኩም፣ ተውኩት። ሌሊት ነው ከፈጅር በኋላ ሳይ ተቆራርጦ ዩቲዩብ ላይ ከ live የቪዲዮ live የተገባ ዩቲዩብ ራሱ አይፈቅድም። እንዴት ነው የሚቀዳው? ነውር ነው እኮ ቀርተው አምጥተውት አራጋቢ ስለ ሀይሚ መጥፎነትን መልሶ የሚያራግብ። ይሄ ማለት ለራሳቸው ጥቅም ነው እንጂ ለሀይሚ አስበው አይደለም። ለሀይሚ አስበው ከሆነማ የተንቢ ካወራች በኋላ መተው ሚዲያ ላይ አይነፉትም። ሶስት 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 እያሉ ለምን እሷ የተንቢ ደግሞ ሀይሚዬን አልጠቀሰችም፣ ስም አልጠቀሰችም። ስም የምጠቅሱት ጥቃቅን ዩቲዩበሮች ናቸው፣ እንደኔ አይነቶቹ ማለት ነው። ለምን አሁን የምነግራችሁ ምንድነው፣ በጣም ይቅርታ ውዶች፣ በጣም የተናደድኩት really ውን ነው። ለምን ሰው ለመጣል ይሄን ያክል ምን ያደረጉት ነገር አለ? ይሄን ያክል by the way ብሩክም በኢንስታግራም ገጽ መጥቷል፣ ሀይሚዬም ቲክቶክ ላይ። ሳያገቡ ወልደው ሁሉ እንደሱ ይመስላችኋል። ይቅር ይበላቸው ነውር ኖር ባለጌ በጣም እኮ ይሄ እኮ ብልግና ነው። በዛ ላይ ደግሞ እኔ ተንቤ ያኔ ልጅ እንዳላት ተሳየን ነበር። ያኔ የሰው ልጅ ይሁን አላውቅም፣ ሁለት ልጅ ከዛን ደግሞ የሙዚምን የሰርግ ልብስም ለብሳ ነበር። ሲጀምር ውሸት እኮ ከእሷ ነው የተጀመረው። እኔ እኮ ስለ ውሸቱ ስለ ድራማ ይናገሩ፣ ግን ይሄ የሴት ገበናን ስም ያልጠራችሁን ስም የሚሰይሙትስ በጣም ምን አይነት ህብረተሰብ ነው የማይቀየሩ። ዩቲዩብ ላይ ያላችሁ ደግሞ የማትቀየሩ ያው ናችሁ እኮ ያው። ለምን በእድሜያችሁ አላገባችሁም? በእድሜያችሁ አልወለዳችሁም? ያው ያው ናችሁ ሁላችሁም ማለት ነው። ዩቲዩብ ላይ ያላችሁ በድምፅ ታውቁኛላችሁ። Really ውን ነው ውዶቼ። እኔ ዩቲዩብ ላይ ቆይቻለሁ። እኔ ቆይ ስም እንኳን መጥራት አልፈልግም። ናርዲ እንኳን ስዌቸወር ሳይሞላት እሷ live ላይ ቁጭ እላለሁ ከሌላ ዜጎች ጋር ማለት ነው። እኔ በጣም ሚዲያ ላይ ቆይቻለሁ። ማን ማን እንደሆነ ማን ህዝብን ኢትዮጵያ አራብሾ መጥቶ ቡታጅራን እንደሚያራብሽ እኔ አውቃለሁ። እኔ ቻናል ብዬ እንደዚህም አልንገበገብም ነበር። Really ውን ነው የምነግራችሁ። ለምን እንዴ ለዚህ ነው ይሄን ያክል የሚሆኑት እያልኩ ማለት ነው። እና long time እኔ ስለማ ማንንም በደንቡ ነው የማውቀው፣ ግን መቀየር አለባቸው። በቃ ሁሉም የራሱን ህይወት ይኑር። ምን አገባቸው? አበዙት።